በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ራእየ ዮሐንስ ምዕራፍ 11። በትር የሚያህል የወርቅ ዘንግ ሰጠኝ፣ እንዲህም አለኝ፦ ተነሳና የእግዚአብሔርን ቤተ መቅደስና መሠዊያውን የሚሰግዱበትንም ለካ። የውጭው አደባባይ ግን ለአሕዛብ ተሰጥቷልና ተዋት ለካ። እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል። ሁለቱን ጻድቃኖቼንም ማቅ ለብሰው 1260 ቀን ትንቢት ይናገሩ ዘንድ አዝዟቸዋለሁ። እነዚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ከጠላቶቻቸውም ሊጎዳቸው የፈቀደ ቢኖር ከአፋቸው እሳት ወጥታ ጠላቶቻቸውን ታጠፋቸዋለች። የሚጠሏቸውም ሁሉ እንዲሁ ይሞታሉ። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ይዘጉት ዘንድ ሥልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ ሥልጣን አላቸው። ምስክርነታቸውንና ትንቢታቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸዋልም፣ ይገድላቸዋልም። በድናቸውም በታላቂቱ ከተማ አደባባይ ይቀመጣል። እርሷም በመንፈሳዊ ምሳሌ ሰዶምና ግብፅ የተባለች ደግሞም ጌታቸው የተሰቀለባት፣ በድናቸውንም 3 ቀን ተኩል አሕዛብና ሕዝብ ነገድና በልዩ ልዩ ሀገር የሚኖሩ ወገኖች ያዩታል። በድናቸውንም በመቃብር እንዲቀብሩት አይፈቅድም። እነዚህ ሁለቱ ነቢያት በምድር ላይ የሚኖሩትን አስጨንቀዋቸው ስለነበር በምድር ላይ የሚኖሩ በእነርሱ ደስ ይላቸዋል፣ እርስ በርሳቸውም እጅ መንሻ ይሰጣጣሉ። ከ3 ቀን ተኩል በኋላም የሕይወት መንፈስ ከእግዚአብሔር ወጥታ አደረችባቸው። በእግራቸውም ቀጥ ብለው ቆሙ። በሚያዩዋቸው ላይም ታላቅ ፍርሃት ወደቀባቸው። ከሰማይም ታላቅ ድምፅ መጥቶ ወደዚህ ውጡ አላቸው። ጠላቶቻቸውም እያዩአቸው በደመና ወደ ሰማይ ወጡ። በዚያች ሰዓትም ታላቅ የምድር መናወጥ ሆነ። ከከተማይቱም አስረኛዋ እጅ ወደቀ። በዚያም መናወጥ 7000 ሰዎች ሞቱ። የቀሩትም ደነገጡ፣ የሰማይ አምላክንም አከበሩት። በዚህም ሁለተኛይቱ መከራ አለፈች። ሦስተኛይቱም መከራ ፈጥና ትመጣለች። ሰባተኛው መልአክም መለከት በነፋ ጊዜ የዓለም መንግሥት ለእግዚአብሔርና ለመሲሑ ሆነች፣ ለዘላለሙም ይነግሣል የሚል ታላቅ ድምፅ ከሰማይ መጣ። በእግዚአብሔር ፊት በየወንበራቸው የተቀመጡት እነዚያ 24 አለቆችም በግንባራቸው ወድቀው ለእግዚአብሔር ሰገዱ። እንዲህም አሉ፦ አቤቱ ሁሉን የምትገዛ የነበርክና የምትኖር እግዚአብሔር ሆይ እናመሰግንሃለን። ታላቁን ኃይልህን አንስተሃልና ነግሠሃልምና። አሕዛብ ግን ተበሳጩ፣ ቁጣህ ደርሶባቸዋልና። ሙታን ይፈረድባቸው ዘንድ ለባሮች ለነቢያትና ለቅዱሳን ስምህንም ለሚፈሩ ለታናናሾችና ለታላላቆችም ዋጋቸውን ትሰጣቸው ዘንድ ምድርንም የሚያጠፏትን ትቀጣቸው ዘንድ ዘመናቸው ደርሷል። ከዚህም በኋላ በሰማይ ያለው የእግዚአብሔር መቅደስ ተከፈተ። የእግዚአብሔር የሕጉ ታቦትም በመቅደሱ ታየች። የመብረቅና የነጎድጓድ ድምፅ፣ የምድር መናወጥና ታላቅ በረድም ሆነ። ምዕራፍ 12። ታላቅ ምልክትም በሰማይ ታየ። ፀሐይን የተጎናጸፈች ጨረቃንም ከእግሯ በታች የተጫማች በራሷ ላይም 12 ከዋክብት ያሉበት አክሊል የተቀዳጀች አንዲት ሴት ነበረች። ሴቲቱም ጸንሳ ነበረች፣ ለመውለድም ተይዛ ትጮህ ነበር። ሌላም ምልክት በሰማይ ታየ። እነሆ ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶችም ነበሩት። በራሶቹም ላይ 7 ዘውዶች ነበሩት። በጅራቱም የሰማይ ከዋክብትን ሲሶ እየሳበ ወደ ምድር አወረዳቸው። ዘንዶውም በወለደች ጊዜ ልጇን ሊበላ በዚያች ሴት ፊት አንጻር ቆመ። አሕዛብንም ሁሉ በብረት ዘንግ የሚገዛቸውን ወንድ ልጅ ወለደች። ልጇም ወደ እግዚአብሔር ወደ ዙፋኑም ተወሰደ። ሴቲቱም በዘመኑ ሁሉ 1260 ቀን በዚያ ትጠበቅ ዘንድ እግዚአብሔር ወዳዘጋጀላት ቦታ ወደ በረሃ ሸሸች። በሰማይም ሰልፍ ሆነ። ሚካኤልና መላእክቱም ዘንዶውን ተዋጉት። ዘንዶውም ከነሰራዊቱ ተዋጋቸው፣ አልቻላቸውምም። ከዚያም በኋላ በሰማይ ቦታ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ። መላእክቱም ከእርሱ ጋር ተጣሉ። በሰማይም እንዲህ የሚል ታላቅ ድምፅ ሰማሁ። የአምላካችን ማዳንና ኃይል መንግሥትም የመሲሁም ሥልጣን ሆነች። አባቶቻችንን በእግዚአብሔር ፊት በቀንና በሌሊት ሲያጣላቸው የነበረ ከሳሽ ወድቋልና። እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ሰውነታቸውን እስከ ሞት ድረስ አልወደዱምና። ስለዚህ ሰማያትና በውስጣቸው የምትኖሩ ሆይ ደስ ይበላችሁ። ነገር ግን ለምድርና ለባሕር ወዮላቸው፣ ሰይጣን ጥቂት ዘመን እንዳለው አውቆ ከክፉ መርዙ ጋር ወደ እናንተ ወርዷልና። ዘንዶውም ወደ ምድር እንደወደቀ ባየ ጊዜ ወንድ ልጅ የወለደችውን ያችን ሴት አሳደዳት። ለሴቲቱም ከዘንዶ ፊት ርቃ አንድ ዘመን ዘመናትም የዘመን እኩሌታ ወደምትጠበቅበት ቦታ ወደ በረሃ እንድትበር ሁለት የታላቁ ንስር ክንፎች ተሰጧት። ዘንዶውም በሮ ተከተላት። ዘንዶውም ጎርፍ ይወስዳት ዘንድ ከአፉ እንደ ታላቅ ወንዝ ያለ ብዙ ውሃ በዛች ሴት በስተኋላ ፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድርም አፏን ከፍታ ዘንዶው ከአፉ ያፈሰሰውን ውሃ መጠጠችው። ነገር ግን ለሴቲቱ ክንፍ እንደተሰጣት አላወቀም። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስ ክርስቶስ ምስክርም ያላቸውን የቀሩትን ልጆቿን ሊወጋቸው ሄደ። ዘንዶውም በባሕሩ አሸዋ ላይ ቆመ። ምዕራፍ 13። ሌላ አውሬም ከባሕር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች ነበሩት። በራሶቹም ላይ የስድብ ስም ተጽፎበታል። ያየሁት አውሬም ነብር ይመስል ነበር። እግሮቹም እንደ ድብ፣ አፉም እንደ አንበሳ ነበር። ፊተኛው ዘንዶም ኃይሉንና ዙፋኑን ታላቅ ሥልጣንም ሰጠው። ከራሶቹም አንዱን ለሞት እንደታረደ ሆኖ አየሁ። ለሞቱ የሚያደርሰውም ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለች አደነቀች። ለቀደመው ዘንዶም ሰገዱለት፣ ለአውሬው ሥልጣኑን ሰጥቶታልና። ለአውሬውም ይህን አውሬ ማን ይመስለዋል? ማንስ ሊዋጋው ይችላል? እያሉ ሰገዱለት። ታላቅ ነገርንና ስድብን ይናገር ዘንድ አፍ ተሰጠው። የወደደውንም ተአምር ያደርግ ዘንድ ለ42 ወር ሥልጣን ተሰጠው። ከዚህም በኋላ በእግዚአብሔርና በስሙ ላይ በማደሪያውም ላይ በሰማይም በሚኖሩት ላይ የስድብን ቃል ይናገር ዘንድ አፉን ከፈተ። ከቅዱሳንም ጋር ይዋጋ ዘንድ ድል የሚያደርጋቸው ዘንድ ተሰጠው። በአሕዛብና በሕዝብ በሀገሮችና በነገድ ሁሉ ላይም ሥልጣን ተሰጠው። ዓለም ከተፈጠረ ጀምሮ በታረደው በግ የሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ሰገዱለት። ጆሮ ያለው መስማትን ይስማ። ይማርክ ዘንድ ያለው ማንም ቢኖር ይማረካል። ይቅርታ፣ ይማርክ ዘንድ ያለው ማንም ቢኖር ይማረካል። በሰይፍ የሚገድል ማንም ቢኖር ይገደላል። የቅዱሳን ትዕግስትና እምነት በዚህ ነው። ከዚህ በኋላ ሌላ አውሬ ከምድር ሲወጣ አየሁ። የበግ ቀንዶችን የሚመስሉ ሁለት ቀንዶችም ነበሩት። እንደ ዘንዶም ይናገር ነበር። በቀደመው አውሬ ሥልጣንም በፊቱ ሁሉን ያደርጋል። ለሞት የሚያደርሰውም ቁስል ተፈወሰለት። ምድርንና በውስጧ የሚኖሩትንም ለቀደመው አውሬ እንዲሰግዱ ያደርጋል። እሳትን እንኳ ከሰማይ ወደ ምድር እስኪያወርድ ታላላቅ ታምራትን ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ታምራት የተነሳ በምድር የሚኖሩትን ያስታቸዋል። በሰይፍ ቆስሎ ለነበረውና ለዳነው ለአውሬውም ምስልን ይሰሩ ዘንድ በምድር የሚኖሩትን ያዘዛቸዋል። የአውሬውም ምስል ይናገር ዘንድ በአውሬው ምስል ውስጥ መንፈስን ያሳድርበት ዘንድ ተሰጠው። ለአውሬውም ምስል ያልሰገደውን ሁሉ እንዲገደሉ ያደርጋቸዋል። ታናናሾችና ታላላቆች፣ ባለጠጎችና ድሆችም፣ ጌቶችና ባሮችም ሁሉ በቀኝ እጆቻቸው ወይም በግንባሮቻቸው ምልክት እንዲጽፉ ያደርጋል። የአውሬውም የስሙ ምልክት ወይም የስሙ ቁጥር ከተጻፈባቸው በቀር መሸጥ ወይም መግዛት የሚቻለው እንዳይኖር ያደርጋል። በዚህም ጥበብ አለ። አእምሮ ያለው የአውሬውን ቁጥር ያውቃል፣ ቁጥሩ የሰው ቁጥር ነውና፣ ቁጥሩም 666 ነው። ምዕራፍ 14። እነሆ በጉ በጽዮን ተራራ ላይ ቆሞ አየሁ። ከእርሱም ጋር ስሙና የአባቱ ስም የመንፈስ ቅዱስም ስም በግንባራቸው የተጻፈባቸው 144,000 ነበሩ። እንደ ብዙ ውሃም ድምፅና እንደ ታላቅ ነጎድጓድ ድምፅ ያለ ከሰማይ ድምፅን ሰማሁ። ደርዳሪዎችም እንደሚደረድሩት በገና ድምፅ ያለ ሰማሁ። በዙፋኑም ፊት በአራቱ እንስሶችና በአለቆቹ ፊት አዲስ ምስጋናን አመሰገኑ። ከምድርም ከተዋጁት ከ144,000 በቀር ያን ምስጋና ሊያውቅ ለማንም አልተቻለውም። ከሴቶችም ጋር ያልረከሱ እነዚህ ናቸው፣ ደናግል ናቸውና። በጉ ወደሚሄድበት የሚከተሉት እነዚህ ናቸው። ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው። በአንደበታቸውም ሐሰት አልተገኘም፣ ነውር የለባቸውምና። ከዚህም በኋላ ሌላ መልአክ በሰማይና በምድር መካከል እየበረረ መጣ። በምድር ለሚኖሩ አሕዛብና ሕዝብ በየሀገሩም ለሚኖሩ ወገን ሁሉ ይሰብክ ዘንድ የዘላለምን ወንጌል ይዟል። እንዲህ እያለም በታላቅ ድምፅ ጮኸ። እግዚአብሔርን ፍሩት አመስግኑትም፣ የጽኑ ፍርድ ሰዓት ደርሳለችና። ሰማዩንና ምድሩን ባሕሩንና ወንዞችን የውሃ ምንጮችንም ለፈጠረ ለእርሱ ስገዱለት። ሌላም ሁለተኛ መልአክ ከጥፋቷና ከዝሙቷ ወይን ለአሕዛብ ሁሉ ያጠጣች ታላቂቱ ባቢሎን ወደቀች ወደቀች እያለ ተከተለው። ሦስተኛው መልአክም በታላቅ ቃል እንዲህ እያለ ተከተላቸው። ለዚህ አውሬና ለምስሉ የሚሰግድ በግንባሩ ወይም በእጁ የስሙ ምልክት የተጻፈበት እርሱ ያልተበረዘውንና በቁጣው ጽዋ የተቀዳውን የእግዚአብሔርን የቁጣውን ወይን ይጠጣል። በቅዱሳን መላእክቱና በበጉም ፊት በእሳትና በዲን ይሰቃያል። የስቃያቸው ጢስም ከዘላለም እስከ ዘላለም ድረስ ይወጣል። ለዚህ አውሬና ለምስሉ የሚሰግዱ የስሙንም ምልክት የሚጽፉ በመዓልትም በሌሊትም ረፍት የላቸውም። ይህንም ፍርድ ይቀበላሉ። የእግዚአብሔርን ትእዛዝ የሚጠብቁ ኢየሱስንም በማመን የሚጸኑት ቅዱሳን ትዕግሥታቸው ይህ ነው። ከሰማይም ቃል መጣ እንዲህ የሚል፣ አሁን ጻፍ፣ ስለ እግዚአብሔር የሚሞቱ ብፁዓን ናቸው። አዎን መንፈስ ቅዱስ እንዲህ ብሏል፣ ከድካማቸው እንዲያርፉ ሥራቸው ይከተላቸዋል፣ ወደ ሕይወት ምንጭም ይወስዳቸዋል። ብርሂት ደመናም መጣች። በዚያች ደመና ላይም የሰውን ልጅ የሚመስል ተቀምጦ ነበር። በራሱም ላይ የወርቅ አክሊል አለ፣ በእጁም የተሳለ ማጭድ ይዟል። ከእግዚአብሔርም መቅደስ ሌላ መልአክ ወጣ። በደመና ላይ ለተቀመጠውም የማጨድ ሰዓት ስለደረሰ ማጭድህን ላክና እጨድ፣ የምድሪቱ መከር ደርሷልና ብሎ በታላቅ ድምፅ ጮኸ። ከዚህም በኋላ ያ በደመና ላይ የተቀመጠው ማጭዱን በምድር ላይ አነሳ። ምድርም ታጨደች። ሌላ መልአክም በሰማይ ካለው መቅደሱ ወጣ። እርሱም ደግሞ የተሳለ ማጭድ ይዟል። ሌላ መልአክም ከመሠዊያው ተከተለው። ይኸውም በእሳት ላይ ሥልጣን ያለው ነው። ድምፁንም ከፍ አድርጎ ያን የተሳለ ማጭድ የያዘውን በታላቅ ድምፅ ጠርቶ ዘለላዎቹ ፈጽመው በስለዋልና የተሳለ ማጭድህን ላክ፣ በምድር ያለውንም የወይን ዛፍ ዘለላዎችን ቁረጥ አለው። ያም መልአክ ማጭዱን አነሳ፣ ወደ መሬትም አወረደው። በእርሱም የምድርን ወይን ፍሬ ቆረጠበት። በገናናው በእግዚአብሔር የቁጣ መጭመቂያም ጨመረው። የወይኑም መጭመቂያ ከከተማዋ ውጭ ተረገጠ። እስከ ፈረሶች ልጓምም የሚደርስ ደም ርቀቱ 1600 ምዕራፍ ሆኖ ከመጭመቂያው ወጣ። ምዕራፍ 15። ሌላም ታላቅና ድንቅ ምልክት በሰማይ አየሁ። የእግዚአብሔር ቁጣ በእነርሱ ስለሚፈጸም ኋለኛዎቹን ሰባት መቅሰፍቶች የያዙ ሰባት መላእክት ታዩ። ከዚህም በኋላ ብርሌ የምትመስል ባሕርን አየሁ። ከእሳትም ጋር የተዋሃደች ናት። ያን አውሬና ምስሉን የስሙንም ቁጥር ድል የነሱ እነዚያ በዚያች ባሕር ላይ ቆመዋል። የእግዚአብሔርንም የምስጋናውን መሰንቆ ይዘዋል። የእግዚአብሔርንም ባሪያ የሙሴን ምስጋናና የበጉን ምስጋና እንዲህ እያሉ ያመሰግናሉ። ሁሉን የምትገዛ ጌታ አምላክ ሆይ ሥራህ ሁሉን የምትገዛ ጌታ አምላክ ሆይ ሥራህ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ መንገድህ የጽድቅና እውነት ነው። ጌታ ሆይ አንተን የማይፈራና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና በአሕዛብ ሁሉ ላይ ሥልጣን ያለህ አንተ ነህ። አቤቱ ፍጥረትህ ሁሉ በፊትህ ይሰግዳሉ፣ ፍርድህ ተገልጧልና። ከዚህ በኋላ አየሁ፣ የምስክርም ድንኳን መቅደስ በሰማይ ተከፈተ። እነዚያ ሰባት መቅሰፍት የያዙ ሰባት መላእክትም ከመቅደስ ወጡ። ብሩህና ነጭ ሐር ልብስም ለብሰዋል። በደረታቸው ላይም የወርቅ ዝናር ታጥቀዋል። ከእነዚያ ከአራቱ እንስሶችም አንዱ ለእነዚያ ለሰባቱ መላእክት ለዘላለም ሕያው የሚሆን የእግዚአብሔር ቁጣ የተመላባቸውን ሰባት የወርቅ ጽዋዎች ሰጣቸው። ከዚህም በኋላ ከኃይሉና ከጌትነቱ የተነሳ መቅደሱ የእግዚአብሔርን የቁጣውን ጢስ ተሞላ። ሰባቱ መላእክት የተቀበሉት ሰባት መቅሰፍትም እስኪፈጸም ድረስ ወደ መቅደሱ መግባት የሚችል የለም። ምዕራፍ 16 ይቀጥላል። ረድኤተ እግዚአብሔር አይለየን።